አርቲስቶች መኖር አልቻሉም፣ መኖር አልቻሉም። ዳጊና ሳሚን ጥሩ ትዳር አላቸው፣ አሪፍ ህይወት አላቸው ምናምንና የእነሱን ህይወትን ለመበጥበጥ የተነሱ አሉ። ከዚህ በፊትም ሜላት በጣም ነው የምትመቸኝ ትዳር ላይ በነበረችበት ጊዜ። በትዳር ላይ አንዳንዴ ላትግባባ ትችላለህ፣ ልትለያይ ትችላለህ። ግን ለሀገር እያሳወቅክ አይደለም። እርግዝናም ሲኖራቸው ምናምን የሚደብቁት ምንድን ነው? ወሬ ያወሩባቸዋል። የሚደብር የሚደብር ወሬ ያበዛሉ። በተለይ ሴቶቹ ላይ ነው የሚያበዙት። ለምን ወንዱ አይፋታሽም? በተለይ ኢትዮጵያ ሆነሽ ስለ አርቲስቶች ስለ ወንዶቹ ብትፈተፍቺ ማንም ሴት ማንም አይፋታም። ይመጣል ቤት ገንጥሎ ይገባል። ሴቶች ግን ብዙ ስለማትሉ ሴቶች ላይ እንዲህ ጉዳችሁ እንትናና እንትና
ምን ነው የዘንድሮ ትዳር ግን አልበረክታለ። ጌታን ነው የምላችሁ። ውይ የዘንድሮ ትዳር እንዴት እናግባ? እሺ የጠየቀንን ፍቅረኛ የጠየቀንን ወንድ እንዴት እሺ እንበላቸው? በጣም እኮ ነው የሚያስፈራው ጊዜው። ትዳር መያዝ ይከብዳል፣ ያስፈራል። ከምናየው ከምንሰማው ነገር ማለት ነው። ወይኔ አርቲስቶች ሁሉ ተፋተው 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 አለቀ። Oh my God! እና በጣም ነው የሚያስፈራው። እንዴት እሺ ትዳር እንያዝኛ? እንዴት ትዳር ውስጥ እንግባ? በጣም እኮ ትዳር ይዞ የዘለቀ አብሮ ያረጀ በፍቅር የቆየ የለም እኮ። በተለይ የኢትዮጵያ አርቲስቶች ትዳር አይበረክትላቸውም። በ social media ደግሞ ልክ እንደ ሟርት ሳይፋቱ ተፋቱ፣ ሳይሞቱ ሞቱ፣ ሳያገቡ አገቡ፣ ሳይወልዱ ወለዱ። በቃ ወሬ። አቤት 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 አቤት! ዮኒ ማኛ እውነቱን ነው ያለው። እውነቴን ነው የምላችሁ። ትዳር ይዘን እንዴት እንቆይሽ? እኛ ትዳር ያላዝነው እንዴት እንያዝ? ይሄንን እያየን ትዳር እኮ መያዝ በጣም ነው የሚያስፈራ። ውድ ተመልካቾቼ፣ ውይ በስመ አብ። እውነት ግን ቤቢና ዳጊ፣ የዳጊ ባለቤት ቤቢና ከተፋቱ በጣም ነው የሚያሳዝኑኝ። በጣም ነው የምወዳቸው፣ በጣም ነው የማደንቃቸው። ነገር ግን እውነት አያድርግባቸው ፈጣሪ። ያማል ማርያምን እውነት እንዳይሆን ውይ። ሰላም ሰላም ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? ውድና የተከበራችሁ የመሲ ስደተኛ ዩቲዩብ ተከታታዮቼ በያላችሁበት የዓለም ዳርቻ ሰላማችሁ ይብዛ። ውድ ኤርትራውያንና ኢትዮጵያውያን እንዴት ናችሁ? ይህ የመሲ ስደተኛዋ ቻናል ነው። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ የሆኑ ቤተሰብ የሆናችሁ እንኳን በሰላም መጣችሁ። አበረታቱኝ እላችኋለሁ። ፀጉሬ አድጎልኛል። የፀጉሬ የእድገቱ ሚስጥር እነግራችኋለሁ። ከፈለጋችሁ ቪዲዮ እንሰራላችኋለሁ። ምን ፀጉሬን ተቀብቼ እንደዚህ ዞማ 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 ዞማዬ ዞማ ዞማዬ ዞማ ዞማዬ ዞማ ዞማዬ ዞማዬ ዞማ ዞማዬ ዞማ። እንዴት ናችሁ? ደህና ናችሁ ወይ? እኔ የምላችሁ social media ላይ ማለት ነው የሚዘዋወር የሆነ ወሬ አለ ታውቃላችሁ? የሆነ ወሬ ሰማሁኝ። ዳጊ አርቲስቷና ቤቢ የዳጊ ባለቤት ተለያዩ የሚባለው ግን እውነት ነው? እውነት ከሆነ እስኪ ንገሩ። ኧረ በጣም ነው የሚያሳዝነው። እውነት እንዳይሆን ብቻ ይሄ የሰይጣን ጆሮ ይደፈን ነው እኔ በራሴ የምለው። ምክንያቱም ማርያምን እንደነሱ ትዳር የሰመረላቸው ያመረ ልጆች ወልደው ከብደው እና እላችኋለሁ። እንደዛ አይነት ወሬ ሰማሁ social media ላይ። እውነት ዳጊ አርቲስቷና የዳጊ ባለቤት ቤቢ ተለያዩ የሚባለው እውነት ነው? ወይኔ የምሬን ነው የምላችሁ። ምን ነው የአርቲስቶች ትዳር አልበረክት አለ? ምን ነው እነሱ እንኳን ልታይ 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 እዩኝ እዩኝ አይሉም social media ላይ። እውነቴን ነው የምለው፣ በጣም ነው የሚያሳዝነው። አብዛኛው ዮኒ ማኛን መጀመሪያ ላይ ቪዲዮ አስገባላችኋለሁ። በጣም ነው ንግግሩ የተመቸኝ። እኔ ንግግራቸው እየተመቸኝን ነው social media ላይ የማመጣው። ቆርጬ የሚሆን ከቲክቶክ የሚሆን ራሴን ጨምሬበት የማመጣው የራሴንም idea የራሴንም ሀሳብ ጨምሬ የማመጣው የተመቸኝን ነው። So ልክ ዮኒ ማኛ እንዳለው አብዛኛውን ትዳር የሚበትነው social media ነው። ሳይሆኑ ሆኑ፣ ሳይፋቱ ተፋቱ፣ ሳይሞቱ ሞቱ። ይሄ ሟርት ሟርት የሚባል የ social media ሰዎች በቃ በሰው ትዳር ላይ በሰው ህይወት ላይ የምናሟርት እውነቴን ነው የምላችሁ። አሁን እኔ እንጃ እንግዲህ ተፋቱም አልተፋቱም ተሟረተባቸው። እንግዲህ እግዚአብሔር መጨረሻቸውን ያሳምርላቸው። ሁለቱንም እኔ በጣም ነው የማደንቃቸው፣ በጣም ነው የምወዳቸው። እናንተ እዚህ ጋር light ኡን በእጄ ካልከለልኩኝ ማለት ነው። አያችሁ፣ I don't know። እስኪ ወደዚህ ላዙሮ መሰለኝ ካሜራውን። Yes, wow, it's amazing። በጣም አሪፍ ነው ጥራቱ ማለት ነው። እና እኔ የምላችሁ ታዲያ ዳጊና ቤቢ፣ የዳጊ ባለቤት ተለያይቷል የሚባለው እውነት ነው? የእውነት እውነት አያድርገው ፈጣሪ፣ እንዲሁ መጨረሻቸውን ያሳምረው፣ ከልጃቸው ጋር ዘላለም ይኑሩ፣ በፍቅር ያኑራቸው። እኔ በጣም የምወዳቸው በጣም የማከብራቸው አርቲስቶች ናቸው። የብዙ አርቲስቶች ትዳር አልበረከተም። ነገር ግን የእነሱ በርክቶ ብዙ ዓመት አብረው ኖረው እኔ እስከማውቃቸው ድረስ ራሱ ረጅም ጊዜ ነው። ልጅ ወልደዋል ከአንድም ሁለት፣ I think ከሁለት በላይ ነው መሰለኝ ያላቸው፣ ሶስት ነው መሰለኝ፣ እርግጠኛ አይደለሁም፣ አስአርሙኝ። እና በጣም ነው የሚያሳዝነው። ጌታን ነው የምላችሁ። ብቻ እግዚአብሔር እውነት አያድርግባቸው። ወይኔ ወይኔ፣ እቺ ሊያሾ የምትባለዋ ልጅ ማለት ነው አርቲስቶችን ስታፋታ፣ ስታጋባ፣ ስትገድል፣ ስትምር፣ ውይ በስመ አብ። በቃ እውነት አፏ ላይ የገባ አርቲስቶች ምንም በረከት የላቸውም። እግዚአብሔርን እሷ እኮ አልታወቃትም እንጂ የሰው ሕይወት የሰው ትዳር እየበጠበጠች ነው። ያልነካካችው፣ ያልዳበሰችው፣ ያልጠራችው የአርቲስት ስም አለ ግን ሊያሾ አሁን ቤቢና ዳጊ ማለት ነው በጣም ተሳካላቸው። ጎበዝ አርቲስቶች ነው። በትዳር የጸኑ ጥሩ የሚባሉ ጥንዶች ባለትዳሮች ናቸው። ግን ዛሬ ላይ እንግዲህ social media ላይ እንደሚሰማው ከሆነ እንደውም ዮኒ ማኛ ራሱ ሰርቶባቸዋል። መጀመሪያ ላይ እንዳያችሁት ከሆነ ቪዲዮውን በቃ በትዳር ተፋቷል እየተባለ ነው። እና እሷ ሊያሾ የምትባለዋ ልጅ ያልጠራችው የአርቲስት ስም ያልዳሰሰችው ሰው የለም። እሷ የጠራቻቸው ትዳራቸው አይበረከትም። ምን አለበት እግዚአብሔርን የሰውን ጓዳ የሰውን ጉድፍ ከመሰብሰብ ይልቅ የራሳችን ትላልቅ የቤታችንን ችግር ብናይ፣ የራሳችንን ትልቅ ጉንዳን ጉድፍ ለማቅለል ወይ ደግሞ ለማጽዳት ብንሞክር። አይ social media እኮ ላይ መውጣት ከባድ ነው። እንዳትናገሩ ግዴታ ነው። Social media ላይ እስካላችሁ ድረስ በተለይ ደግሞ እንደዚህ የራሳችሁ ቻናል ኖሯችሁ በራሳችሁ ቻናል እንዲህ ስትሰሩ ማለት ነው በቃ ያለማውራት አይቻልም። በቃ ይወሰውሳችኋል። ይህ ውስጣችሁ ውስውስ ውስውስ አውሪ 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 የሚያስብላችሁ ነገር አለ እና ሊያምሾ እንደዛ ተቸግራ መሰለኝ። እውነቴን ነው የምላችሁ። እና social media ላይ መውጣት ከባድ ነው። በተለይ ደግሞ የራሳችሁ ቻናል ካላችሁ ሀሳባችሁን በነፃነት ለሰዎች የማጋራት የራሳችሁ ቻናል ስለሆነ እንግዲህ ለዛ መሰለኝ ከባድ ነው። እኔ አሁን ልናገር አልናገር እያልኩኝ ነው ይህም ቪዲዮ የምሰራው ማለት ነው። እና ምን አለበት ሁላችንም የራሳችንን ህይወት ብንኖር እኮ ሌላው ህይወት ባልተበጠበጠ ነበረ። የሰዎችን ጉድፍ እንዲህ ትንሿን የሰዎችን ጉድፍ ትልቅ አድርጎ ለማሳየት ከመሞከር ይልቅ ትልቁን የራሳችንን ጉድፍና የራሳችንን ችግር ለማስተካከል ብንሯሯጥ ማንም በማንም ላይ ግፍና ችግር መከራ ባላደረገ ነበረ። ሊያሾ አሁን ስንት ችግር ቤቷ ውስጥ አስቀምጣ ማለት ነው። ባሏ ራሱ ሰራተኛን ፍርፍሬ ታደረግሽ ብሎ የሚያስጨንቅ ባል እያላት ቤት ውስጥ እናትሽ እንደዚህ ትሁን የሚል ባል ቤት ውስጥ አስቀምጣ የሰዎችን ባል ማሽሟጠጥ ማንጓጠጥ አይከብድም? ሊያሾ እውነት ከባድ ነው በጣም። እኔ እንጃ። በቃ አርቲስቶች የተባሉ ሁሉ social media ላይ አግብተው ባሎቻቸውን በፎቶ ልታይ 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 ያሉ ሁሉ የሉም። በቃ ትዳራቸው በስንት ሚሊዮን በስንት መቶ ሺህ ብር የተደገሰ ሰርግ ሁሉ ከንቱ ሆኖ ቀረ። በቃ አብዛኛው social media ላይ የወጣ ትዳር ብዙም ዘለቄታ የለውም፣ አይታችሁ ከሆነ ማለት ነው። ከባድ ነው እና እውነት የዳጊና የቤቢ በጣም የምወዳቸው፣ የማከብራቸው፣ የማደንቃቸው አርቲስቶች ናቸው። ሁለቱም ባልና ሚስት ማለት ነው። እና ከበፊት ነበረ ስከታተላቸው የነበረው አረብ ሀገር ሳልመጣ በፊት በፊት፣ በተለይ ደግሞ ባሏን ማለት ነው። እና እግዚአብሔር ምንም አያድርጋችሁ። ተጣልታችሁም ከሆነ እግዚአብሔር ምሕረቱን ፍቅሩን በመሀላችሁ አምጥቶ ስለ ልጆቻችሁ ብሎ እግዚአብሔር አንድ ያድርጋችሁ። ልጆች በእናትም በአባትም እጅ ማደግ አለባቸው። የእናትንም የአባትንም ፍቅር የማግኘት ግዴታ አለባቸው። ምክንያቱም ልጆች እዚህ ምድር ላይ እኛ ፈልገናቸው እንጂ ያመጣናቸው እነሱ ምንም የሚያውቁት ነገር የለም። ስለዚህ የአባትም የእናትም ኃላፊነት አለ። ሁለቱም አንድ ላይ ሆኖ ቢያሳድጉ ደስ ይለኛል። አብረው ቢኖሩ እግዚአብሔር አንድ እንደሚያደርጋቸው አምናለሁ። እንደሚወራው እንዳይሆን ብዬ እመኛለሁ። ውድ ተመልካቾቼ እላቸዋለሁ። ከባድ ነው ብቻ አርቲስቶች በቃ ሚዲያ ላይ ልታይ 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 ያሉ ሁሉ በቃ ምንም ሚዲያ ላይ ወጣ። በተለይ ደግሞ የሰው አፍ የገባ ትዳር ምንም ሲበረክት አላየውም። ብቻ የኔንም የእናንተንም የተመልካቾች የሁላችንም ፈጣሪ መጨረሻችንን ያሳምር እላለሁ። ውድ ተመልካቾቼ ስላዳመጣችሁኝ አመሰግናለሁ። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ። ቤተሰብ የሆናችሁ እንኳን በሰላም መጣችሁ። አመሰግናለሁ። ይሄንን ቪዲዮ like፣ share በማድረግ አበረታቱኝ። Please, please. See you next video. I love you guys, bye። ሰላማችሁ ይብዛ። ውድ ኢትዮጵያውያንና ኤርትራውያን አበረታቱኝ። በተለይ የመዳም ቅመሞች please be support me. Thank you, bye.